ይህም ቪዲዮ በመውሊድ ዙሪያ ለሚጨቃጨቀው ጀለስ ላክለት። ዋሃቢያዎች ወይንም መውሊድን የሚቃረኑ ሰዎች ያላቸው አማራጭ ሁለት ብቻ ነው። ስማ፣ አንደኛ ሼኻቸውን ሼኹል ኢስላም ላይ የሚያስቡትን ኢብኑ ተይሚያን ጠማማ ነው ማለት፣ አሊያም መውሊድ አክባሪዎች ላይ የሚያስረዝሙት ምላሳቸውን ማሳጠር። ከዚህ ውጭ ምንም አማራጭ የላቸውም። ኢብኑ ተይሚያ ማን ነው ለሚለው እንግዲህ የዋሃቢያዎች ቁጥር አንድ ተጠቃሽ ሼኹል ኢስላም ብለው የሚያስቀምጡት ሼኻቸው ነው። አብዛኛው ዋሃቢያዎች እምነታቸውን የገነቡት ወይም የያዙት ከአሕመድ ኢብኑ ሐራን ወይንም ከኢብኑ ተይሚያ ነው። ኢብኑ ተይሚያ መውሊድን በተመለከተ እቅቲዳኡ ሲራጥ አልሙስተቂም የተሰኘው ኪታቡ ላይ ምን ይላል? فتعظيم المولد واتخاذه موسما قد يفعله بعض الناس፣ መውሊድን ማላቅና ክብረ በዓል አድርጎ መያዝ ከፊል ሰዎች ሊሰሩት ይችላል አለ። እዚያም አስከትሎ ምን አለ? ስሙ እዚህ ጋር ويكون له فيه أجر عظيم፣ ይሄም በማድረጉም ሰውየው መውሊድን በማክበሩ መውሊድን በማላቁ ትልቅ የሆነ አጅር አለው አለ። እዚህ ጋር ደግሞ ሚስኪን ተከታዮቹ መውሊድ ሽርክ ነው፣ ጥመት ነው፣ ክህደት ነው ይላሉ።
በዚህ ጉዳይ ላይ ከአንድም ሁለትም ሶስተኛ ጊዜ ቪዲዮ እየሰራሁበት ነው። ነገር ግን አንዳንዴ መድገሙም ኸይር ስለሚሆን ኢንሻአላህ ደግሞ ዛሬ እንመለከተዋለን ይህን ጉዳይ። ነገሩን ግልጽ ለማድረግ ያክል ሼኹል ኢስላም ኢብኑ ተይሚያ መውሊድን ፈቅዷል እየተባለ የሚወራበት ኪታብ ኢቅቲዳኡ ሲራጢል ሙስተቂም የተባለ ኪታብ ላይ ነው። አብረን እንየውና መልሱን አብረን እንመለከታለን። እንደምትመለከቱት ኢቅቲዳኡ ሲራጢል ሙስተቂም በተባለ ኪታብ ሁለተኛ ሙጀለድ ገጽ 126 ላይ ነው ይህንን ንግግር የምናገኘው። ምን አለ ሼኹል ኢስላም ኢብኑ ተይሚያ? فتعظيم المولد واتخاذه موسما፣ መውሊድን ማላቅና በዓል አድርጎ መያዝ قد يفعله بعض الناس፣ ከፊል ሰዎች በእርግጥም ይሰሩታል። ويكون له فيه أجر عظيم፣ በዚህም ስራቸው ላይ ትልቅ የሆነ አጅር ይኖራቸዋል አሉ። لحسن قصده وتعظيمه لرسول الله صلى الله عليه وسلم፣ ለጥሩ አስተሳሰቡና ለነቢዩ ሰለላሁ ዐለይሂ ወሰለም ባለው ማላቅ ምክንያት አጅርን ያገኛል። ይህንን የሼኹል ኢስላም ኢብኑ ተይሚያ ንግግር በምንመለከትበት ጊዜ ምን የሚልን ሐሳብ ያስይዘናል? መውሊድን ለሚያከብር ሰው አላህ አጅርን ይሰጠዋል የሚል ነገር ያሳየናል። ነገር ግን እዛው ላይ ስንመለከት ራሱ ሼኹል ኢስላም ኢብኑ ተይሚያ እያሉ ያሉት حسن قصده ዓላማው ለማማሩና ነቢዩን ሰለላሁ ዐለይሂ ወሰለም ለማላቁ አላህ አጅርን ይሰጠዋል ነው ያሉት እንጂ ለመውሊዱ አላሉ። ነገር ግን ይህንን ሐሳቡን የተለያዩ የቢድዓ አካላቶች ለራሳቸው ዓላማ ሊጠቀሙበት ይችላሉ፣ አሻሚ ነውና። ስለዚህ የተፈለገበት መውሊድን ለሚያከብር ሰው ይኸው ኢብኑ ተይሚያ አጅር ያገኛል እያለ ነው ከተባለ አሻሚ ሆነ። ምክንያቱም ኢብኑ ተይሚያ መውሊድን ይሁን የተለያዩ ቢድዓዎችን በመውገዝ በመቃወም እንጂ አጅር ያገኛልማ ይሄ ከኢብኑ ተይሚያ የሚታሰብም አይደለም። እዚሁ ኪታብ ላይ ራሱ ኢቅቲዳኡ ሲራጢል ሙስተቂም ይህንን ካነበቡበት ኪታብ ላይ አንድ ሁለት ገጽ ወደ ኋላ መለስ ብለው ቢመለከቱ የሼኹል ኢስላም ኢብኑ ተይሚያ የታወቀ የሆነውን አቋሙን ይመለከቱት ነበር። ነገር ግን ከሼኹል ኢስላም ኢብኑ ተይሚያ የማይጠብቁት የሆነን ሐሳብና እነሱ ደግሞ የሚፈልጉትን ስላገኙ ወደ ሌላው መመልከት አልፈለጉም። ሁለተኛው ሙጀለድ 126ኛው ላይ ነው ይህንን ሐሳብ ያነበቡት። አንድ ሁለት ገጽ መለስ ስንበልና ሁለተኛ ሙጀለድ ገጽ 123 ላይ ሼኹል ኢስላም ኢብኑ ተይሚያ ምን ብሏል፣ ይህንን በተመለከተ ምን ያሳለፈው ሐሳብ አለ የሚለውን ነገር እስኪ አብረን እንመልከተው። وكذلك ما يحدثه بعض الناس፣ ልክ እንደዚሁ ከፊል ሰዎች የሚያስገኙት አዲስ ተግባር إما مضاهاة للنصارى ወይም ነሷሮችን ክርስቲያኖችን በመመሳሰል في ميلاد عيسى عليه السلام የኢየሱስ ልደት እያሉ በሚያከብሩት ነገር እነሱን በመመሳሰል وإما محبة للنبي صلى الله عليه وسلم ወይም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም በመውደድ وتعظيما እሳቸውን በማላቅ ምክንያት የሚያስገኙት የሆነው አዲስ ተግባር والله قد يثيبهم على هذه المحبة والاجتهاد፣ አላህ በዚህ ውዴታቸው ለነቢዩ ሰለላሁ ዐለይሂ ወሰለም ባላቸው ውዴታና በሚያደርጉት እጅቲሃድ በእርግጥም አላህ ሊመነዳቸው ይችላል። ከዛም ምን አሉ? لا على البدع፣
لا على البدع፣
በቢድዓው ሳይሆን من اتخاذ مولد النبي صلى الله عليه وسلم عيدا፣ ያ ቢድዓ የነቢዩ ሰለላሁ ዐለይሂ ወሰለም ውልደት ዒድ አድርጎ በመያዛቸው በዚህ አይደለም አላህ የሚመነዳቸው አሉ። ኢብኑ ተይሚያ እዛ ቦታ ላይ 126ኛው ገጽ ላይ አሻሚ የሆነው ንግግራቸው በዚህኛው ላይ ግልጽ አድርገው በቢድዓው በመውሊዱ እንዳልሆነ በግልጽ ተናግረዋል። አንድ ዑለማ ግልጽ ከሆነው አቋሙ ወጣ ያለ ነገር ሲናገር ለማለት የፈለገውን በደንብ መከታተል ይኖርብናል ማለት ነው። የሚገርመው በዚህ ኪታቡ ላይ ብቻ ሳይሆን በሌሎችም ኪታቡ ላይ ሸይኹል ኢስላም ኢብኑ ተይሚያ መውሊድን እንደማይቻልና የቢድዓ ተግባር እንደሆነ ይናገራል። መጅሙዕ አልፈታዋ 25ኛው ሙጀለድ 298ኛው ገጽ ላይ ሸይኹል ኢስላም ኢብኑ ተይሚያ ስለ መውሊድ ተጠይቆ በሰጠው ፈትዋ ላይ ምን አሉ? ከዚህ ጋር ተያይዞ የለዩአቸውን ሌሊቶች በዓል አድርገው የለዩአቸውን ሌሊቶች ከዘረዘሩ በኋላ ምን አሉ? فإنها من البدع التي لم يستحبها السلف ولم يفعلوها والله سبحانه وتعالى أعلم። የነቢዩን ሰለላሁ ዐለይሂ ወሰለም መውሊድንም ይሁን ሌሎችንም ሌሊቶችን ለይቶ ዒድ አድርጎ መያዝን ሰለፎች ያልሰሩት ተግባርና የማይወዱት የሆነ ተግባር ነው ብለው ኢብኑ ተይሚያ መጅሙዕ አልፈታዋ ላይ መውሊድን ሰለፎች ራሱ ያልሰሩት የሆነ ተግባር መሆኑን ይገልጹልናል። ሌሎችንም ኩቱቦችን የምትመለከቱ ለምሳሌ ፈታዋ አልኩብራ ሊብኑ ተይሚያ ረሒመሁላህ እዛ ላይም መውሊድ ቢድዓ መሆኑን ተናግሯል። ሌሎችም ኪታቦቹ ላይ ሼኹል ኢስላም ኢብኑ ተይሚያ የመውሊድን ቢድዓነት ሰለፎች እንዳልሰሩት አዲስ መጤ ተግባር መሆኑን እንጂ ሼኹል ኢስላም የሚያብራራና የሚገልጸው ቢድዓን የሰራ አካል አጅር ይኖረዋል ሼኹል ኢስላም ኢብኑ ተይሚያ አላሉ። ይሄ የእሳቸውን ንግግር በትክክለኛ አረዳድ ያለመረዳት ነው። ይሄው እንደተመለከታችሁት መውሊድን ይፈቅዳል እኮ ኢብኑ ተይሚያ ብለው ካመጡት ኪታብ ላይ ራሱ አላህ አጅር ሊሰጣቸው የሚችለው በቢድዓው ላይ አይደለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ውልደት ዒድ አድርገው በያዙት ቢድዓ ላይ አይደለም የሚሰጣቸው ብሎ ሼኹል ኢስላም ኢብኑ ተይሚያ ግልጽ አድርጎ ይናገራል። ስለዚህ ሼኹል ኢስላም ኢብኑ ተይሚያ መውሊድን አልፈቀደም። ሼኹል ኢስላም ኢብኑ ተይሚያ ብቻ አይደሉም፣ አራቱም አኢማዎች መውሊድን አልፈቀዱም፣ አላከበሩትም። እነሱ ብቻ አይደሉም፣ አጠቃላይ ሰለፎች፣ አጠቃላይ ሶሐቦች፣ ሁለፋ ራሺዲን፣ አራቱ የነብዩ ሰለላሁ ዐለይሂ ወሰለም ኸሊፎች ምትኮች፣ 10ሩ በጀነት የተበሰሩ ሰሐቦች፣ አላህ መልካም ስራችሁን ወድጄላችኋለሁ ያላቸው ሰሐቦች በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የእሳቸው ውልደት ብለው መውሊድ ብለው አንድ ቀንም አክብረውት አያውቁም። ወለው ካነ ኸይረን ለሰበቁና ኢለይህ፣ ወለው ካነ ኸይረን ለሰበቁና ኢለይህ። ከዚህም በተጨማሪ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አዳዲስ መጤ ተግባራትን በሙሉ ከልክለዋል። የነብዩ ሰለላሁ ዐለይሂ ወሰለም ልደትን ብሎ ማክበር አይቻልም። የኢየሱስ ልደት ወይም የዒሳ ልደት ብሎ ማክበር አይቻልም። የሙሳ ልደት ብሎ ማክበርም አይቻልም። የማንንም ነቢይ ልደት ማክበር በሸሪዓችን የተከለከለ አዲስ መጤ ተግባር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።